أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين القائل وأن الساعة آتية لا ريب فيها. أشهد أن لا إله إلا الله وحده لا شريك له، خصنا بخير كتاب أنزل، وأكرمنا بخير نبي أرسل، وجعلنا بالإسلام خير أمة أخرجت للناس. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله، أدى الأمانة ونصح للأمة وبلغ الرسالة وتركنا على محجة البيضاء ليلها كنهارها لا يزيغ عنها إلا هالك. اللهم صل وسلم على هذا النبي الكريم والرسول العظيم. أحينا اللهم على سنته وأمتنا على ملته واحشرنا في زمرته مع الذين أنعمت عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا. أما بعد، فيا قوم، سلام الله عليكم ورحمته وبركاته. وفي حديث كما في مسلم من حديث أبي زيد عمرو ابن أخطب الأنصاري رضي الله عنه قال: قال النبي صلى الله عليه وسلم، ምን ይላል ሰሓባ? صلى بنا رسول الله صلى الله عليه وسلم الفجر، አንዴ ነቢዩ ሱብሒን ሰላት አሰገዱን። ثم صعد المنبر، ከዛም ሶላት ሲጨርሱ ሚንበር ላይ ወጡ። فخطبنا حتى حضرت الظهر፣ ዙሁር እስኪደርስ ከሱብሒ እስከ ዙሁር ዳዕዋ አደረጉልን። ثم نزل فصلى፣ ከዛም ወረዱና ዙሁርን አሰገዱን። ሰሓባውንም አሁንም ተቀመጡ አሉና فخطبنا حتى حضرت العصر፣ ዓሱር እስኪደርስ ዳዕዋ አደረጉልን። ከዛም ወረዱ ከሚንበር فنزل فصلى ثم صعد المنبر፣ ከዛም ሚንበር ላይ ወጡ። ምሳ የበላ የለም። እስከ መግሪብ ድረስ ዳዕዋ አደረጉልን። ከሱብሒ እስከ መግሪብ ድረስ በተከታታይ የቀን ሙሉ ፕሮግራም። يقول ሰሓቢዩ ምን ይላል? فأخبرنا بما كان وبما هو كائن፣ እስከ ዛሬ ያለፈውን ታሪክና እስከ የውመል ቂያማ የሚከሰቱትን ክስተት በትኖ ነገረን ይላል። ፈአዕለሙና አሕፈዙና፣ ከኛ ውስጥ ዓሊም ማለት ያን ቀን የተናገሩትን የሐፈዘ ነው ይላል። ረሱል ለወደፊት የሚመጣውን ነገሮች አንድ እንድናያቸው አድርገው ነው የነገሩ። በጣም ይገርማችኋል። አሁን ወደ ውስጥ ስንገባ አልዓላማቱ ሰዓ፣ የቂያም ቀን ምልክቶች ረሱል በትንታኔ ካስተማሩት ትምህርት ውስጥ ነው። በሁለት ዋና ዋና ክፍሎች ይከፈላል። አንደኛው አልዓላማቱ ሱግራ፣ ትናንሽ የቂያም ቀን ምልክቶች የሚባሉ አሉ። ባለፈው ትምህርታችን እንዳየነው ትናንሽ አሉ። የነ መህዲ መውጣት፣ የረሱል መሞት፣ የረሱል መላክ ዓላማቱ ሱግራ አሉ። ዓላማቱል ኩብራ ሁለተኛው ታላላቅ ቂያማ መድረሱን የሚያውጁ ምልክቶች አሉ። እነዚህ ምልክቶች ዓላማቱል ኩብራ ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም ላይ በተዘገበው 10 ምልክቶች እንደሆኑ ይናገራሉ። ዛሬ በአላህ ፍቃድ የተወሰኑትን እንዳሳለን። كما في مسلم من حديث حذيفة بن أسيد الأنصاري الغفاري رضي الله عنه قال: اطلع النبي صلى الله عليه وسلم ونحن نتذاكر. ነቢያችን صلى الله عليه وسلم እኛ ቁጭ ብለን discuss እየተወያየን እያለ ብቅ አሉ። فقال ብለው አሉ፣ ما تذاكرون፣ ምንድነው እየተወያያችሁ ያላችሁት? ስለ ንግድ ይሆን? እስኪ መልሱ እነሱ ይስጡን። قالوا نذكر الساعة يا رسول الله፣ እኛ የቂያም ቀን ነገር እያወያየን ነው አሏቸው። የቂያም ቀን ጉዳይ ነው እየተወያየን ያለንበት። ነቢዩ አስከትለው ምን አሉ? إنها لن تقوم حتى تروا قبلها 10 آيات፣ እናንተ እኮ 10 ዋና ዋና ምልክት ሳታዩ ቂያማ አትቆምም አሉ። ከነዚሁም ውስጥ ጠቀሱ አደጃል፣ ደጃል የሚባል የሚመጣ ፍጡር አለ።
ዛሬ ለሰዓታት እንዳስሰዋለን ኢንሻአላህ። በሱ ላይ ነው የምናተኩረው። ደጃል ሳይመጣ ወኑዙል ዒሳ፣ ነቢ ዒሳ ከሰማይ ሳይወርድ ይመለሳል። እናያለን እንዴት ገመድ ላይ እንደታሰሩ መስካባዎች ነው። ሲቆረጥ ገመዱ አንዱ አንዱን ተከታትሎት ይመጣል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላሁም ስብሓነሁ ወተዓላ ይሄ ክስተት ሊመጣ እንደቀረበ ቁርአን ላይ ምን ይለናል?
فهل ينظرون إلا الساعة أن تأتيهم بغتة فقد جاء أشراطها فأنى لهم إذا جاءتهم ذكراهم.
فهل ينظرون إلا الساعة أن تأتيهم بغتة፣ ቅያማ ድንገት እንድትመጣባቸው ነው እንደሚጠባበቁት። ፈቀድ ጃአ አሽራጡሃ፣ በእርግጥ እኮ ምልክቶቿ መጠዋል። ዓላማት፣ አሽራጥ፣ አማራት፣ የቅያም ቀን ምልክቶች። ዛሬ የምናየው የቅያም ቀን መቅረብን የሚገልጸው ፊትነቱ ትልቅ ፈተና መሬት ላይ የሚከሰትበት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም በተዘገበው ሐዲስ ላይ ምን ይላሉ? ማ በይነ ኸልቂ አደም ኢላ ቅያም ሰዓ ማ ሚን አምሪን አክበሩ ሚን ደጃል። አላህ እኮ አደምን ከፈጠረበት ጊዜ ጀምሮ እስከ የውመል ቂያማ እንደ ደጃል አይነት ፈተና መሬት አታስተናግድም ይላል። በጣም ከባድ ፈተና። ወረዋሁ እብኑ ማጂህ في سننه والحاكم في مستدرك من حديث أبي أمامة الباهلي أن النبي صلى الله عليه وسلم قال، ነቢያችን ይሄን ክስተት ሲናገሩ ሚናለው? إنه لم تكن فتنة في الأرض منذ خلق الله ذرية آدم أعظم من فتنة الدجال። አላህ እኮ የአደምን ዘሮች መሬት ላይ ከበተነ በኋላ እስከ የውመል ቂያማ እንደ ደጃል አይነት ፈተና በኡመቶች ላይ አላከም። ወኢነ አላህ ለም የብዓት ነቢያን ኢላ ሐዘረ ኡመተሁ ደጃል። ተመልከቱት፣ አላህ ምንም ነቢይ አላከም ኡመቶቹን ከደጃል ፈተና እንዲያስጠነቅቁ ያዘዛቸው ቢሆን እንጂ። ደጃል የሚባል የሚመጣ ፍጡር አለ፣ ኡመትህን ንገር እየተባለ ያልታዘዘ ነቢይ የለም። ወአና አኺሩ ልአንቢያ፣ እኔ ደግሞ የመጨረሻው ነቢይ ነኝ። ወአንቱም አኺሩ ልኡመም፣ እናንተ ደግሞ የመጨረሻ ህዝቦች ናችሁ፣ የመጨረሻ ኡመት ናችሁ። በነዛኞቹ አልወጣም። ወሁወ ኻሪጁን ፊኩም ላ መሓላ፣ በእናንተ መውጣቱ ጥርጥር የለውም፣ ይወጣል እናንተ ጋር። ወኢን የኽሩጅ አነ በይነ አዝሁሪኩም ፈአነ ሐጂጁን ሊኩል ሙስሊም፣ እኔ በሕይወት እያለሁ ከወጣ አሉ ለሰሓቦች፣ እኔ የሙስሊሞቹ ጠበቃ ተከራካሪ ነኝ፣ እኔ ተከራካሪያችሁ ነኝ። ወኢን የኽሩጅ ሚን ባዕዲ፣ ከእኔ በኋላ ግን በኡመቶች ላይ ከወጣ ፈኩሉ ምርኢን ሐጂጁ ነፍሲህ፣ እያንዳንዱ ሙስሊም የራሱ ጠበቃ ተከራካሪ ነው። ወላሁ ኸሊፈቲ ዓለይኩም፣ ወአላህ ደግሞ በእናንተ ላይ የተውኩት ምትኬ ነው፣ አላህ ይጠብቅ ኡመቴን ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም አስተላለፉ። መሲሑ ደጃል፣ ደጃል መሲሕ የሚለው ቃል በዲናችን ለሁለት ግለሰቦች ተሰጥቷል። አንድ ለታላቁ ነቢይ ነቢ ዒሳ መሲሕ ኢየሱስ እንለዋለን። መሲሑ ደጃል ደግሞ ለደጃል ተሰጥቷል። መሲሕ የሚለው ቃል አሉ እብኑል አሲር ታላቅ የቋንቋ ምሁር ናቸው። ምን ይላሉ? ሱሚየ ልመሲሕ፣ መሲሕ የተባለው እኮ ደጃል አሉ፣ ሊአነ ዐይነሁ መምሱሑን፣ አንድ አይኑ የታበሰ የጠፋ ስለሆነ ነው አሉ። የደጃል አይን ምንድን ነው? የጠፋ ነው። ደጃል እሳ ለምን ተባለ? ደጃል ከዓረባዊ ደጀለ ከሚል ስሮ ቃል የመጣ ነው። ደጀለ ማለት ገጠ ልሐቀ ቢልባጢል፣ ሐቅን በውሸት የሚያላብስ ውሸታም ማለት ነው። በጣም ዋሾ ስለሆነ ደጀለ የሚለው ደጃል አሉት። አጋን ነው። ካዚብን ከዙብ እንደምንለው ማለት ነው። በጣም እጅግ ውሸታም ነው። መሲሕ የተባለ አይኑ ስለጠፋ ነው። ነቢዩላህ ዒሳሳ መሲሕ የተባሉት ለምንድን ነው? ሊአነሁ አሉ ኢዛ መሰሐ የሽፊ ናሰ ሚን አልአምራድ ብኢዝኒላህ፣ በአላህ ፍቃድ መሰሐ ማለት አበሰ ማለት ነው። መስሑል ኹፈይን፣ ኹፍን ማበስ እንደምንለው። ነቢ ዒሳ ዓለይሂ ሰላም አላህ ከሰጣቸው ተአምር ሰዎችን ታመው ሲዳሷቸው፣ ቆዳቸው ተበጣጥሶ ሲዳሷቸው ቁምጥናው ላይ ለቃቸው ነበር። መሲሕ ተባሉ። ወኡብሪኡ ልአክመሃ ወልአብረሰ ወኡሕyi ልመውታ ብኢዝኒላህ። ሙታንን የቀሰቀሱ ነበር። የታመመን ሲዳሱት ይድን ነበር። ለዚህ ምን ተባሉ? እሳቸው መሲሕ ተባሉ። የሁለቱ ልዩነት እንዲህ ነው። መሲሕ ወስፉ ደጃል ሲቅርጹ ምን አይነት ፍጡር ነው? ነቢያችን ስ ሰለም አላህ ስብሓን ወተዓላ ደጃልን በህልም ያሳየኝ ይላል። ፍጥረቱ ምን አይነት እንደሆነ የቁል ረጁሉን ወንድ ነው አሉ። ረጁል የሚለው ቃል ለጅንም ለሰውም ይሆናል። ወኢነሁ ካነ ሪጃሉን ሚን ልኢንሲ ያዑዙነ ቢሪጃሊን ሚን ልጅኒ። ረጁል የሚለው ቃል ለሰውም ለሸይጣንም መዋል ይችላል፣ ለጅንም። ረጁል የሚለው ቃል ዑለማዎች ተካለፉበት። ከሸይጣን ዘር ነው ደጃል የሚባለው ፍጡር ወይስ ከሰው ዘር ነው? አብዛኛዎቹ አኢማዎች ከሰው ዘር የሚወጣ ለየት ያለ ፍጡር ነው አሉ። ከፈሎቹ ደግሞ no፣ ከጅን ዘር ነው፣ በሰው ተመስሎ ነው የሚመጣሉ። على كل حال رجل ወንድ ነው። أحمر ቀይ ነው። جعد الرأس ራሱ مجعد ጸጉሩ የተቆጣጠረ ነው። أعور العين አንድ አይኑ የጠፋ ነው። كأنه عنبة طافئة አይኑ ልክ ውሃዋ የተወሰደ ወይን ታውቃላችሁ፣ ውስስ ስትል እንደዛ ይመስላል ይላል ወስፉ ደጃል ሲታይ። በሌላም ሐዲሳቸው ላይ ነቢዩ ስ ሰለም ሙስሊምና ቡኻሪ ባስተላለፉት ላይ قام رسول الله صلى الله عليه وسلم في الناس فأثنى على الله፣ ነቢዩ አንዴ ሰዎች መሃል ቆሙና አላህን የሚገባውን ምስጋና ካደረሱ በኋላ ثم ذكر الدجال፣ ደጃልን አስታወሱልን ይላል። فقال إني لأنذركم፣ እኔ አስጠነቅቃችኋለሁ አሉ ለሰሓቦቹ። وما من نبي إلا وقد أنذره قومه፣ ማንም ነቢይ እኮ አልመጣም ህዝቦቹን ደጃልን ያስጠነቀቀ ቢሆን እንጂ። لقد أنذره نوح قومه፣ ነቢላ ኑሕ የዛሬ ስንት ሺህ ዓመት ስለ ደጃል አስጠንቅቀው ሂደዋል። ولكن አሉ ረሱል፣ ሁሉም ቢያስጠነቅቁም ነገር ግን أقول لكم فيه قولا لم يقله نبي لقومه፣ ማንም ነቢይ ለህዝቦቹ ያልነገረውን ለየት ያለ ምልክት እነግራችኋለሁ። ምን አሉ? تعلموا እወቁ አሉ ረሱል፣ أنه أعور ደጃል አንድ አይናማ ነው። وأن الله تبارك وتعالى ليس بأعور፣ አላህ አንድ አይናማ አደለም አሉ ነቢያችን ስ ሰለም። ስለዚህ ደጃል ምንድን ነው? አንድ አይኑ የጠፋ ፍጡር ነው። ደጃል ነቢያችን ስ ሰለም ትልቅ ፈተና ስለሆነ ተጠንቅቀን የእሱን ምንነት እንድናቀው ግልጽ ምልክት ይሰጡናል። رواه مسلم من حديث حذيفة بن اليمان፣ ሑዘይፋ ባስተላለፉት ሐዲስ ላይ ነቢያችን ምን ይላሉ? مكتوب بين عينيه كافر፣ ከደጃል እኮ ከአይኖቹ መካከል ካፊር የሚል ጽሑፍ አለ አሉ። الله أكبر። يقرؤه كل مسلم كاتب وغير كاتب። ይሄን ደግሞ ማንኛውም ሙስሊም የሆነ ሰው ሚጽፍም ይሁን የተማረም ይሁን ያልተማረ ያነበዋል አሉ። ደጃል ግንባር ላይ ምን አለ? ካፊር። وفي رواية ሙስሊም ባስተላለፉት ዘገባ ላይ ግንባሩ ላይ ካፍ ፋ ራ ሚል ጽሑፍ አለ። ካፊር የሚል ማንኛውም ሙስሊም ያነባዋል ሲያይ። ደጃል ሌላው ወስፉ ግንባሩ የወጣ ፍጡር ነው። አንገቱ ከራሱ ጋር የገጠመ ነው። ደጃል ሲራመድ እኛ ፊት ለፊት ነው የምንራመደው፣ እንዲህ ነው የሚራመደው ይላሉ ረሱል ስ ሰለም። لا عقب له፣ ለሱ ዘር የለውም፣ ከኋላው የተቋረጠ ነው፣ ዘር የለውም ይሉናል። ጎበጥ ብሎ ነው የሚሄደው ይላሉ። ረሱል እንዴት እንደሚስሉልን አያችሁ?
أدى الأمانة صلى الله عليه وسلم። ቁልጭ አድርገው ደጃልን እንድንለየው ነው። የሚመጣ ትልቅ ፈተና ነው። ሙስሊሞች ይጋፈጡታል። ማንነቱን እንዲያውቁ እየጠቆሙን ነው። አይኑ አሉ አንደኛው የፈረጠ ወይን ይመስላል፣ የጠፋ ነው። አንደኛው ደግሞ كالزجاج ልክ እንደ መስታይት አረንጓዴ አይን ያለው አሉ። በጣም የሚያስፈራ እንዲህ ስታየው አንድ አይን ነው ያለው የሚለውን የዘመኖቹ አንዳንድ ዳዒዎች ያዙና ደጃል ማለት የሚመጣ ፍጡር አይደለም፣ ቴሌቪዥን ነው አሉ። ቴሌቪዥን አንድ መስኮት አይደል? Civilization ይሄ የነጩ ስልጣኔ በቁስ ነው እንጂ የሰለጠኑት በመንፈስ ወድቀዋል አይደል? ሩሕይ ነገር የላቸውን፣ አላህ ያውቁ አይሰግዱ። የሰለጠኑት በህንፃው በቁስ ነው የሰለጠኑት እነሱ ማለት ነው። አንድ አይን ያላቸዋል። ይህም ያንም አይደለም። ደጃል ትክክለኛ ፍጡር መሬት ላይ የሚከሰት ነው። ደጃል ፈተናውን ከባድ ያደረገው ለምን ይመስላችኋል? ጥሪውስ ምንድን ነው? ደጃል ወደ ህዝብ ሲወጣ ምን ብሎ ነው? አና ረቡኩም፣ እኔ አላህ ነኝ፣ እኔ ፈጣሪያችሁ ነኝ ብሎ ነው የሚወጣ ወደ ህዝብ። በእኔ እመኑብኝ፣ ይሄ ነው ጥሪው። አላህ ስብሓነሁ ወተዓላም ለዚህ ፈተናው እንዲረዳው የተለያየ ችሎታ ሰጥቶታል። በጣም ይፈጥናል። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም በተዘገበው ሐዲስ ላይ ነዋስ ብኑ ሰምዓን ጠየቅናቸው፣ ያ ረሱለላሂ አንተ የአላህ መልእክተኛ፣ ወማ ኢስራዑሁ ፊል አርድ፣ ደጃል መሬት ላይ እንዴት ነው የሚንቀሳቀሰው አሏቸው። ነቢዩ ምን አሉ? ከልገይስ፣ እንደ ዝናብ ነዋ። እስተድበረትሁ ሪሕ፣ ንፋስ ያባረረችው ዝናብ ታውቃላችሁ? እንዴት ነው የሚበረው? እንደዛ ነው መሬት የሚያዳርሰዋል። እየበረረ ነው የሚሄደው ንፋስ እንዳባረረችው ዝናብ። አላህ የተለያየ